እንግዲህ ዛሬ የተገኘሁበት ምክንያት ምንድን ነው? ብዙዎቻችን በሃይማኖት እና በዘር፣ በክልል ምናምን እንደዚህ ተከፋፍለናል እና በዛ በዛ ነገሮች ብዙ ጊዜ እንጣላለን። እኔ ኦሮሞ ነኝ፣ አማራ ትክክል አይደለም የሚል፣ ስለ አማራ ብዙ የምንናገራቸው፣ ጀጅ የምናደርጋቸው ብዙ ነገሮች አሉ። ያ ትክክል ነው ትክክል አይደለም ሌላ ጉዳይ ነው። ሌላ ደግሞ ኦሮሞ እንዲህ ነው እንዲህ ነው ብለን ደግሞ ብዙ አቃቂር የምናወጣበት፣ ጀጅ የምናደርግበት መንገድ ደግሞ በጣም ብዙ ነው። በተመሳሳይ ሁኔታ ደቡብ ላይ ስንሄድ እንደዚህ የተለያየ አቃቂሮችን እናወጣለን። በተመሳሳይ የተለያየ በእምነት ደረጃ ስለ ፕሮቴስታንት ስናስብ የተለያየ አቃቂሮችን እናወጣለን፣ የተለያየ ሀሳቦችን እናነሳለን። እንዲህ ናቸው እንዲህ ናቸው እንላለን። በተመሳሳይ ሁኔታ ኦርቶዶክስ ተዋህዶ ጋር ስንሄድ ደግሞ ኦርቶዶክስ ተዋህዶ እንዲህ ነች እንዲህ ነች ብለን ደግሞ ብዙ ብዙ አቃቂሮችንና እንትኖችን እናወራለን፣ ሂስ እናወጣለን። በእስልምናም ስንሄድ እንደዚህ ብዙ የምናወጣቸው አቃቂሮች፣ ጀጅ የምናደርግባቸው ነገሮች በጣም ብዙ አሉ ሁላችንም ጋር። ግን ታዲያ እንደዚህ በተለያየ መንገድ አቃቂር የምናወጣ ከሆነ ትክክለኛው መንገድና ትክክለኛው ነገር አቃቂር የማናወጣበት መንገድ ምንድን ነው? ትክክለኛ ብሔር ወይም ማን ነው ትክክለኛ ሃይማኖት? እዚህ ዓለም ላይ በጣም ብዙ ሃይማኖቶች አሉ። በጣም ብዙ እምነቶች አሉ። በተመሳሳይ ሁኔታ ብዙ ብሔሮች አሉ። በጣም ብዙ ጎሳዎች አሉ። እና የትኞቹ ናቸው ትክክለኛ ጎሳ? የትኞቹ ናቸው ትክክለኛ ሃይማኖት ያላቸው? በዛ ዙሪያ ላይ እንደኔ አስተሳሰብ ወይም እንደኔ እምነት የትኛው ነው ትክክል ለሚለው፣ ይሄን ነው ከማለቴ በፊት እዚህ ጋር አንድ ቁጥር ጽፍና ያንን ቁጥር ስንት እንደሆነ ሁላችንም፣ ማለት ይህንን ቪዲዮ የምታዩ ሁላችሁም ትነግሩኛላችሁ። ከዛ በኋላ የትኛው እውነተኛ እምነት እንደሆነ ወይም ደግሞ የትኛው ትክክለኛ ብሔር እንደሆነ ሁላችሁም ትናገራላችሁ ማለት ነው። እና ትክክለኛው ብሔር የትኛው እንደሆነ፣ ትክክለኛው እምነት የትኛው እንደሆነ ወይም ትክክለኛውና ምርጥ ዘሩ የትኛው እንደሆነ እንለያለን። ስለዚህ መጀመሪያ እስኪ የምሰጣችሁን ቁጥር ስንት ቁጥር እንደሆነ ትነግሩኝና ከዛ በኋላ በሰጣችሁኝ ቁጥር ከኔ ጋር እንስማማለን። እኔ የምለው የምሰጣችሁ ቁጥር እኔ የማምንበት ነው ብዬ የማምነው አለ። እናንተ ደግሞ ነው ብላችሁ የምታምኑት አለ። ስለዚህ እስኪ ይሄ ስንት ቁጥር እንደሆነ እንድትነግሩኝ ፈልጌ ነው። ይሄ ስንት ቁጥር ነው? ለእኔ 6 ቁጥር ነው። ለእናንተ ስንት እንደሆነ አላውቅም። ምንድነው ብዬ የማስበው፣ ምናልባት ለእናንተ ስታዩት I think 9 መሰለኝ። ምንድነው አንድ ሃይማኖት ብዬ የማስበው ልክ እንደዚህ ቁጥር ነው። ወይም አንድ ብሔር ብዬ የማስበው ልክ እንደዚህ ቁጥር ነው። ያ ምንድነው? እኔ እናንተ ቦታ ላይ ሆኜ ሳየው 9 ቁጥር ነው። ምናልባት እናንተ ገና ቪዲዮ እንዳያችሁት 9 ቁጥር ነው ልትሉ ትችላላችሁ። አንድ ኦሮሞ ወይም አማራ ብትሆኑ፣ ሌላ ብሔሮች ብትሆኑ፣ ሙስሊም ወይም ክርስቲያን ብትሆኑ እናንተ ያያችሁት 9 ቁጥር ነው። እኔ ያየሁትኝ ደግሞ 6 ቁጥር ነው። እየተጣላን ያለ ነው በዚህ አይነት መልኩ። ትክክለኛ እምነት የምንለው አንድ ሰው ለምሳሌ ሙስሊም እስልምና ከሆነ ክርስቲያን ሆነን አንድን ሰውን አንድ ክርስቲያንን ወይም አንድ ሙስሊምን ጀጅ የምናደርገው እሱ ቦታ ላይ ሆነን መሆን መቻል አለበት። እሱ ቦታ ላይ ሳንሆን እኛ ራሳችን ቦታ ላይ ሆነን ካየነው ትክክል አይመጣም። ምክንያቱም ይሄ ቁጥር ለእኔ 6 ቁጥር ነው፣ ለእናንተ ደግሞ 9 ቁጥር ነው። ልንስማማ የምንችለው እኔ በእናንተ ቦታ ላይ ሆኜ ሳይ ብቻ ነው። እኔ በእናንተ ቦታ ላይ ተመልካች ሆኜ ስገኝ ብቻ ነው። እናንተ ቦታ ላይ ሆኜ ከተመለከትኩትኝ ይሄ ቁጥር 9 ቁጥር፣ እናንተ እምነት ላይ ሆኜ ስመለከተው የእናንተ እምነት ትክክለኛና እውነተኛ እምነት ነው። የእናንተ ብሔር ላይ ሆኜ ሳየው የእናንተ ብሔር ትክክለኛና እውነተኛ ብሔር ነው። በተመሳሳይ ሁኔታ የእናንተ ቦታ ላይ ሆኜ አየውላችሁ ይሄ 9 ቁጥር ነው፣ አዎ ልክ ናችሁ ብዬ በእናንተ እምነትና አስተሳሰብ በእናንተ እውነታ ልክ ሄጄ ትክክለኛውን ወደ እናንተ አንድነት ከእናንተ ጋር በአንድነት ለመኖር፣ ከእናንተ ጋር share ለመደራረግ፣ ህብረት ለመፍጠር፣ በፍቅር ለመኖር ያደረግኩትኝ ሀሳብ ፍላጎት ምንድነው? እናንተ ቦታ ላይ ሆኜ የእናንተን እውነታ ማወቅ ብቻ ነው። ያለበለዛ የኔን እውነታ ብቻ ይዤ አይ 6 ቁጥር ነው ብዬ እናንተ ትክክል አይደላችሁም ብዬ እናንተን ጀጅ ለማድረግ ምሮጥ ከሆነ፣ እናንተን ለመግደል ጀጅ ለመግደል ምሮጥ ከሆነ፣ እናንተን ለመጣል ምሮጥ ከሆነ እኔ ትክክል አይደለሁም ወይም እናንተ ትክክል አይደላችሁም። በዚህ ነገር ላይ በሃይማኖታችን ላይ፣ በብሔራችን ላይ፣ በተለያየ በጾታችን ላይ፣ በሁሉ ነገር ላይ ሊሆን ይችላል። አንድ ሰው ትክክል ነው የሚባለው የዛ የሱ የእውነታውን እውነታ ቦታ ላይ እሱ ያለበት እሱ የረገጠበት ቦታ ላይ የሱን እውቀት የሱን ስብዕና የሱን ማንነት ቦታ ላይ ሆነን ነው ምንድን ነው እያሰበ ያለው፣ የሱ እውነት የሱ ትክክለኛ አስተሳሰብ ምንድን ነው ብለን ልንረዳለት ይገባል። ከሱ ጋር ለመኖር፣ ከሱ ጋር በፍቅር ለመኖር፣ ከሱ ጋር ፍቅር share ለመደራረግ፣ እሱን ለማግኘት ሰውን ስናገኝ የሰውን ነገር ማግኘት እንችላለን። ገንዘቡ ሊሆን ይችላል፣ አቅሙን ሊሆን ይችላል፣ አስተሳሰቡ ሊሆን ይችላል። እያንዳንዱን ነገር ሰው ላይ ያለ ነገር እያንዳንዷን ነገር እኛ ልናገኘው እንችላለን። ሰው ማለት ኦሮሞ፣ አማራ ወይም ክርስቲያን ወይም ሙስሊም አይደለም። ሰው ማለት ሰው ነው። እሱ ቦታ ላይ ሆነን እንይለት። እኔ እናንተ ቦታ ላይ ሆኜ አይቼላችኋለሁ። ትክክል ናችሁ። 9 ቁጥር ነው። Right፣ ትክክል ናችሁ። እኔ ደግሞ እናንተ በተመሳሳይ ሁኔታ እኔ ጋር ሁኑና ይውልኝ። የኔ ችግር ምንድን ነው? ለእኔ እኮ 6 ቁጥር ነው። ለምንድነው የማትረዱኝ? ተረዱኝ። ለእኔ ይሄ 6 ቁጥር ነው፣ ለእናንተ ነው 9። ስለዚህ እኔ በእናንተ ቦታ ላይ ሆኜ እምነታችሁን አከብርላችኋለሁ፣ እወድላችኋለሁ። ለምን? ለእናንተ ትክክል ነው። እናንተ እየመራችሁት ያላችሁት አስተሳሰብ፣ እናንተ ያላችሁበት ሃይማኖት፣ እናንተ ያላችሁበት እውነታ ትክክል ነው። በተመሳሳይ ሁኔታ እናንተ ለእኔ እመኑልኝ፣ ልታከብሩኝ ይገባል፣ ልትወዱኝ ይገባል። ምክንያቱም እኔ ቦታ ላይ ሁኑና እዩልኝ። ይሄ እኮ ለእኔ 6 ቁጥር ነው። አስቡልኝ። ይሄ ለእኔ 6 ቁጥር እንደሆነ ልታምኑልኝ ይገባል። Okay፣ ይሄ ልጅ እያሰበ ያለው፣ ይሄ ልጅ እያመነ ያለው በዚህ አይነት መንገድ ነው። ስለዚህ የእሱ እውነታ ትክክል ነው። እውነታው ትክክል ስለሆነ ይሂድበት፣ ይቀጥልበት፣ መልካም ነው በሉ። ወይም ደግሞ በእናንተ ቦታ ላይ ሆኜ የእናንተን አስተሳሰብና የእናንተን እምነት 9 ቁጥር ነው፣ አዎ ይሄ 6 ቁጥር አይደለም ብዬ ወደ እናንተ እንደመጣ ልታስረዱኝ የምችሉበት ቦታ ወይም እናንተ የቆማችሁበትን ጫማ ወይም እናንተ የረገጣችሁበትን ልክ፣ የእግር ልክ ወይም ደግሞ የኑሮ ልክ፣ የአስተሳሰብ ልክ ልታስይዙኝ የምትችሉ ከሆነ አይ no way ይሄ እኮ ትክክል ነው፣ እንዲህ እንዲህ ነው ብላችሁ ልታስረዱኝና በእናንተ ጫማ ውስጥ እንድኖር የምትፈልጉ ከሆነ መልካም ነው። ያለበለዛ ግን እኔ የኔን እውነታ ትክክል አይደለም ብላችሁ ዝም ብላችሁ ጀጅ ልታደርጉኝ አይገባም፣ ልታጠፉኝ አይገባም። ማንም የማን ምንም አይነት እምነት ሊኖረኝ ይችላል። ለእኔ እውነት ነው፣ ለእኔ ትክክል ነው። የእኔን ትክክልነት ለምንድነው ትክክል አይደለም ብላችሁ የምታጠፉኝ? ለምን?
የኔን አማራ መሆን የኔን ኦሮሞ መሆን ጀጅ የምታደርጉት ለምን? እናንተ ያላችሁበትን ቦታ እረግጬ አየሁላችሁ። ትክክል ናችሁ። በቃ ትክክል ነው። ኦሮሞ ትክክል ነው። አማራ ትክክል ነው። እንዴ ሁሉ ብሔር ትክክል ነው። የራሱ የሆነ እውነታ አለው። ልናከብርለት፣ ልንወድለት፣ እሱ ቦታ ላይ ሆነን ልናይ ነው የሚገባው። የራሳችን ቦታ ብቻ ሆነን 6 ቁጥር ነው ብለን ግግም የምንለው፣ አማራ ነው ትክክል ብለን ግግም የምንለው፣ ኦሮሞ ነው ትክክል ብለን ግግም የምንለው ምንድን ነው? እባካችሁ በተቻለ መጠን ለማሰብ እንሞክር። አንድ ለመሆን እንሞክር። ወደ አንድነት እንምጣ። ወደ ተሻለ ነገር እንምጣ። Please በተቻላችሁ መጠን ደግሞ አስቡበት። እኔ እንድታስቡበት እፈልጋለሁ። ይህን ይመስላል። ብዙም ጠልቄ አላብራራሁትም፣ ግን እንዲሁ እንደ ጀማሪ ከላይ ከላይ ነካ ነካ ለማድረግ ሞክሬያለሁ። እና እስኪ ደግሞ እናንተ ውስጣችሁ አንድ የሆነ idea ካለ ወይም ደግሞ በዚህ መንገድ ወይም ይህንን ነገር እስኪ ብታወራው አንተ ምን ታስበዋለህ ወይም እንዴት ታስበዋለህ የምትሉኝ አንዳንድ ነገሮች ካሉ comment ላይ አስቀምጡልኝ እና በዛ መሰረት እኔ የማስበውን ትክክል ነው ለራሴ ህይወቴን በዚህ መንገድ ነው የምመራው ወይም ይህንን ነው የማስበው ብዬ የማስበውን ማለት በውስጤ የማንሰላስለውና የምኖርበትን አንዳንድ ሀሳቦችን share ለማድረግ ሞክራለሁ እና እናንተም ይህንን በማድረግ ትረዱኛላችሁ። ሌላ ልትረዱኝ የምፈልገው ነገር share እና subscribe በማድረግ ብትረዱኝ በጣም ደስ ይለኛል። እንደ ጀማሪ ሀሳብን ለመናገር እንደሚጀምር ሰው ወይም ሀሳብን share ለማድረግ እንደጀመረ ሰው እናንተም ደግሞ ለተለያየ ሰዎች share ብታደርጉልኝ የበለጠ ለማውራትም የበለጠ ሀሳቦቼን share ለማድረግም ለማካፈልም እበረታታለሁ። ስለዚህ comment ማድረግና subscribe ማድረግ like ማድረጋችሁን አትርሱ። ታበረታቱኛላችሁ። በጣም ነው የማመሰግነው። በጣም ነው የምወዳችሁ። ጓደኞቼ ናችሁ፣ አንዳንድ ዘመዶቼ ናችሁ፣ የቅርብ ሰዎች ናችሁ። በጣም ደስ የሚለው ከምንም በላይ ደግሞ ኢትዮጵያውያን ናችሁ እና አቦ ይመቻችሁ።